አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እህትና ወንድሞቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ለመጀመሪያ ጊዜ አጠር ያለች ታሪክ፣ እውነተኛ ታሪክ ይዤላችሁ መጥቻለሁ። እሱም ልጅና አባት ይላል። ልጅ ነገውን ሚስት ሊያገባ ሽር ጉድ ላይ ሳለ እናት ድንገት ከዚህ ዓለም በሞት ትለየውና የሰርጉ ፕሮግራም ወደ ዓመት አዛወረው። የማይደርስ የለምና ያ ቀጠሮ ቀን ዓመቱን አክብሮ ብቅ አለ። ልጅም የሚፈልጋትን ሴት አገባ። ያን ጊዜ አባት በባዶ ቤት ብቻቸውን ሊቀሩ ተገደዱ። ምክንያቱም ባለቤታቸው ከሞተች በኋላ ከዚህ አንድ ልጃቸው ሌላ ማንም አልነበራቸውም። ልጅ ከአዲሱ ሚስቱ ኑሮ ጀመረ። ልጅ አንዳንዴ ሚስቱን ይዟት አባቱን ሊጠይቅ ይመጣል። አንዳንዴ ደግሞ እሱ አባቱን ጠይቆ እስኪመለስ እሷ ቤተሰቦቿ ዘንድ ትጠብቀዋለች። ብዙ ጊዜ ግን የእሷ ቤተሰቦች ብቻ እንዲጠየቁ ታስገድደው ነበር። በዚህ መልኩ 5 ዓመት አስቆጠሩ። በመሃል እኚህ ምስኪን አባት በእርጅና ላይ በሽታ አደከማቸው። የአባት ሁኔታ ያሳሰበው ልጅ አባቱን ቤት ሊወስዷቸው እና ሙሉ እንክብካቤ እንዲደረግላቸው ሲጠይቃቸው በሚስቱ ዘንድ ተቀባይነት የሌለው እንግዳ እንዳይሆኑ ስለሰጉ ጥያቄውን አልተቀበሉትም። ከዚያም የረጅም ጊዜ የልጃቸው ውትወታ ለጥያቄ እጅ እንዲሰጡ አደረጋቸውና ልጃቸው ቤት ቀሪ ዘመናቸውን ሊያጠናቅቁ ብቅ አሉ። ያ ጊዜ የልጃቸው ሚስት ደስታ ራቃት። ሁለት አይነት ምግብ ማብሰል ጀመረች። ለሽማግሌውም በግዴለሽነት ትሰራና ታቀርብላቸው ነበር። አባት ምግብ ብቻቸውን መብላት ቢከብዳቸውም ከልጃቸውና ከልጅ ልጃቸው ጋር አብሮ መብላት አትፈቅድላቸውም ነበር። ሚስቱና የአባቱ ሁኔታ ትንግርት የሆነበት ልጅ በሁለት ማዕበል ውስጥ ሆኖ ይናወጥ ጀመር። አባቴ ወይንስ ከሚስቴ? ያ ጊዜ ሚስት አንድ ሀሳብ ሰነዘረች። ለምን ሚስት አናመጣላቸው? እነሱም ትንከባከባለች፣ እኛም እናርፋለን አለች። ልጅም በዚህ እድሜያቸው አግብተው መኖር እንደማይችሉ ስላመነ አንድ አማራጭ ፊቱ ላይ ድቅን አለለት። አረጋውያን ማቆያ ጧሪ የሌላቸው አዛውንቶች የሚኖሩበት ድርጅት ውስጥ ሊወስዳቸው ወሰነ እና ይዘዋቸው ሄዱ። ልጅም ለዘመናት አብሮት የኖረውን የገዛ አባቱን በገዛ እጁ ገብቶበት የማያውቅበትን ግቢ አስገብቶ እንባውን እያፈሰሰ ተመለሰ። አባት እዛ ግቢ ውስጥ ካስገባቸው በኋላ በሳምንቱ ሊጠይቃቸው ወደ ግቢ ሲገባ አባት በብጣሽ ወረቀት መልእክት አስቀምጠውለት ከዚህ ዓለም በሞት ተለዩ። ኢላሂ በሞት ተለይተዋል። መልእክቱ ይህ ነበር። ልጄ፣ ካሳለፍኳቸው ምርጥ ጊዜያት ሁሌ ደስ የሚለኝ ኑሮ ከስራ ስገባ አንተ ያለህበት ክፍል ገብቼ ላንተ ማጫወታቸውን ጣፋጭ ነገሮችን ስሰጥህ ነበር። ልጄ፣ ካሳለፍኳቸው ምርጥ ጊዜያት ሁሌ ደስ የሚለኝ አንተ ሕፃን እያለህ ቢሮ ይዤ ስሄድ አንተ ቢሮ ውስጥ የሚጠቅሙኝን ወረቀቶች ስትቀዳድድ በፍቅር ፈገግ እያልኩ የምመለከትህ ጊዜ ነበር። ልጄ፣ በሕይወቴ ካሳለፍኳቸው ምርጥ ጊዜያት ሁሉ ደስ የሚለኝ ለአንተ የምፈልገውን ሁሉ ልብስ ልገዛ ከኪሴ ውስጥ ያለውን ብር በአጠቃላይ ሳወጣና አንተ አምሮብህ እኔ ደግሞ የተቀዳደደ ልብስ ስለብስ ነበር። ልጄ፣ አሁን እኔ አንተን አልወቅስም። ነገር ግን በእንባ ተሞልቼ ይህንን ስጽፍልህ የኔ መጨረሻ እንዲህ ይሆናል ብዬ አስቤ ስለማላውቅ ነው። ሕይወቴ መጨረሻ በአንተ እቅፍ እንዲሆን ነበር ምኞቴ። ውድ አባትህ። አንብቦ እንደጨረሰ እንባውን እያፈሰሰ ጸጸቱን ተሸክሞ ወጣ። በሕይወት እስካላችሁ ድረስ አባታችሁን እና እናታችሁን አገልግሉ።